السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ YouTube ተመልካች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ እንግዲህ ዛሬ ወደ እናንተ ጋር ብቅ ብያለሁ ማለት ነው። ዛሬ እንግዲህ ምግብ አብረን የምንሰራ ይሆናል። የምንሰራው መግሉባ ይሆናል ማለት ነው። እዚህ ጋር ግብአቶችን አዘጋጅቻለሁኝ። እዚህ ጋር ዶሮ በደንብ አጥቤ አዘጋጅቻለሁኝ። እንደገና እዚህ ነጭ ሽንኩርት አለኝ። ሽንኩርት ደግሞ በረጃጅሙ የተከተፈ፣ እዚህ ጋር የተፈጨ ቲማቲም አለኝ። እዚህ ጋር ደግሞ በጣጥስ፣ جزر እና ደግሞ ገራ የሚባል ወይንም በእኛ ሀገር ዱባ ይባላል ማለት ነው። እና ደግሞ በድንጃን ኩሳ በደዋይር አድርጌ ቆራርጫለሁ። እዚህ ጋር بهارات ና ملح አለኝ፣ እንዲሁም ዘይት ያስፈልገኛል ማለት ነው። እሺ ተመልካቾቼ፣ እናም ደግሞ ድስታችን ላይ እንደዚህ ሽንኩርቴን ከትፌ ከግርፋ ጋር እና ሄል አርጌ فلفل رومي አርጌ ይኸው በደንብ እየጠበስኩት ነው። ይሄንን በደንብ እየጠበስን አብረን የምንሰራ ይሆናል። እስከ መጨረሻው ድረስ ተከታተሉ። እሺ ቤተሰቦቼ፣ እንደዚህ አድርጌ ደግሞ ሩዜን አጥቤ ዘፍዝፍ ያለው ማለት ነው። እዚህ ጋር ይኸው እንደምታዩት ሽንኩርቴን እንደዚህ እያደረኩኝ በደንብ ጥብስ እያደረኩትኝ ነው። እሳቱን ቅንስ አድርገን በደንብ መጥበስ አለብን ማለት ነው። እሳቱን ከፍ ካደረግነው በደንብ ሽንኩርቱ ሳይበስል ያጠቁርብናል ማለት ነው። ስለዚህ ምግብ ስንሰራ በደንብ የምናቁላላ ከሆነ ምግባችን ይጣፍጥልናል ማለት ነው። ቅመም ምናምን ሳይሆን ሽንኩርታችንን በደንብ አድርገን መጥበስ ነው ማለት ነው። እሺ በመቀጠል ነጭ ሽንኩርታችንን እናስገባለን። አሁን ደግሞ ዶሮአችንን እንጨምራለን ማለት ነው። ዶሮአችን አብሮ መጠበስ አለበት። ያው በአንድ እጄ እየቀረጽኩ ስለሆነ ትንሽ ችግር አለ፣ የካሜራ ችግር አለ። በአንድ እጄ ይዤ ነው እየቀረጽኩኝ ያለሁት። እሺ ውድ ቤተሰቦቼ፣ እንግዲህ ዶሮአችንን እንደዚህ እያደረግን እየጠበስን ቆይተናል ማለት ነው። ይህንን ይመስላል። አሁን በቀጣይ ደግሞ بهارات ኣችንን የምንጨምር ይሆናል። እዚህ ጋር بهارات مشكل ና فلفل أسود እንዲሁም የበርበሬ የተደለከ በርበሬ ወይንም ደግሞ የህንድ በርበሬ ማለት ነው። ይሄን እጨምራለሁ። بهارات አላበዛም ሰዎች ስለማይወዱ። እናንተ ግን እንደ ፍላጎታችሁ እንደ ሰዎቻችሁ ፍላጎት መስራት ትችላላችሁ። እዚህ ግን ምንም بهارات አይወዱም። እንደውም ያለ بهارات ቢሰራ ደስ ይላቸዋል ማለት ነው። እና በጣም بهارات አይወዱም። እናንተ ግን እንደ ሰዎቻችሁ ፍላጎት መስራት ትችላላችሁ። አሁንም ይሄንን በደንብ አድርገን አብረን እናቁላላለን። ድስታችሁ እንዳይይዝባችሁ ወይንም ደግሞ بهارات ኣችሁ እንዳይቃጠልባችሁ በጣም ቅንስ አድርጋችሁ እሳታችሁ መሆን አለበት። እሺ በመቀጠል ቲማቲማችንን እንጨምራለን። የተፈጨ ቲማቲም አለ። እሺ ይሄንን ይመስላል። አሁን ደግሞ ትንሽ ከደን አድርገን እንተዋለን።
ተመልካቾቼ እንደዚህ እያደረግን ስናበስል ቆይተናል ማለት ነው። እንደዚህ አድርጌ ቲማቲሙን ካስገባው በኋላ ከድኛ ቆይቼዋለሁ። በደንብ በስሏል ቲማቲሙ። በመቀጠል ግማሽ ማንኪያ ኩርኩም እናደርጋለን ማለት ነው። እንዲሁም ምልህ ማድረጋችንን እንዳንረሳ ጨው ማለት ነው። ተመልካቾቼ አሁን ደግሞ በመቀጠል ከዚህ ጋር ውሃችንን እንጨምራለን ማለት ነው። ሰዎች በደንብ ዶሮ እንዲበስል ይፈልጋሉና ስለዚህ በውሃ እናበስላለን ማለት ነው። ውሃው እስከሚመጥ ድረስ በደንብ አድርገን እናበስላለን። እንደዚህ አድርገን ከድነን እናስቀምጠዋለን ማለት ነው። በመቀጠል እዚህ ጋር ያዘጋጀነውን ክዳራችንን እንጠብሳለን ማለት ነው። እሺ ውድ ተመልካቾቼ ዶሯችን እንደዚህ እየበሰለ ነው ማለት ነው። እዚህ ጋር ክዳራችንን የምንጠብስበት ዘይት አዘጋጅቻለሁ። እዚህ ጋር ደግሞ ወረቀትና ሳህን ዘይት እንዳይመጥብን ወረቀት ወይንም ደግሞ ሶፍት መጠቀም እንችላለን። እኔ ግን ይሄ ስላለኝ የምጠቀማለሁ ማለት ነው። አብረን እንጠብሳለን። እሺ ተመልካቾቼ ዘይታችን እንግዲህ እንደዚህ ይገለልናል ማለት ነው። ድንቹንና ገራ ወይም ዱባውን አብረን እንጠብሰዋለን። ጊዜያችንን እንዲቆጠብልን ማለት ነው። እሺ ተመልካቾቼ እንደዚህ አድርገን ጠብሰናል ማለት ነው። እሺ በመቀጠል በድንጃናችን እናስገባለን። እንዲሁም ኩብሳውን አብረን እንጠብሰዋለን። እሺ ቤተሰቦቼ ይኸውላችሁ እንደዚህ ሆኖ በስሏል። አሁንም በድንጃናችን በደንብ ቆንጆ አድርገን አብስለናል ማለት ነው። በመቀጠል ጀዘራችን እናስገባለን።
ቤተሰቦቼ፣ እዚህ ጋር ደግሞ ሽንኩርት በረጃጅሙ የከተፍኩት አለኝ ማለት ነው። እሱ ላይ ኒሻ አደርግበታለሁ ማለት ነው። ስጠብሰው እንዳይያዝብኝ ይረዳኛል ማለት ነው። ስለዚህ ካሮታችን እስከሚበስል ድረስ ይሄን እናዘጋጃለን። ተመልሼ እመጣለሁ። እሺ ጓደኞቼ፣ እንደዚህ አድርጌ ሽንኩርቴን ከኒሻው ጋር በደንብ አደበላልቄዋለሁ ማለት ነው። ካሮታችንም እንደዚህ ሆኖ በስሏል ማለት ነው። ስለዚህ ከሆነ ይበቃዋል። ካሮቱ ብዙ መጠበስ አያስፈልገውም። እሺ ውድ ጓደኞቼ፣ በመቀጠል በረጃጅሙ ከትፌ ያዘጋጀሁትን ሽንኩርት ጨምራለሁ ማለት ነው። እንዳይያዝብን ወዲያው እንደጨመርን ማማሰል አለብን በደንብ ማለት ነው። አለበለዚያ ይያያዝብናል። እሺ ውድ ቤተሰቦቼ፣ ሽንኩርታችን እንደዚህ ሆኖ በስሏል ማለት ነው። እንደዚህ ቆንጆ color ሆኗል ማለት ነው። ከዚህ ከጠቆረ ይመርብናል። ስለዚህ ቡኒ color አድርገን ነው መጥበስ ያለብን፣ በዚህ color ማለት ነው። እሺ ውድ ተመልካቾቼ፣ ዶሮአችን እንደዚህ እየበሰለ ቆይቷል ማለት ነው። ስለዚህ አሁን በመቀጠል ደግሞ ቅድም ጠባብሰን የነበረውን አትክልት እላዩ ላይ እንጨምራለን ማለት ነው። ዘይቱ እንዳይንጠፈጠፍብን በማንኪያ ማንሳት አለብን። ድፍት ላደርገው ነበረና ዘይቱ እንዳይገባብኝ። ይኸው እንደዚህ አድርገነዋል ማለት ነው። አሁንም ከድነን እናስቀምጠዋለን። እሺ ውድ ቤተሰቦቼ፣ እዚህ ጋር ደግሞ በመቀጠል የምንሰራው ምልህ እንዲሁም ዘይት አለኝ ማለት ነው። ከዛ ሩዛችንን እንቀቅላለን። በመቀጠል የፈላ ውሃ እንጨምራለን ማለት ነው። ምልህ ሩዛችን ላይ ማብዛት የለብንም፣ ምድጃችን ውስጥ ስለሚኖር ማለት ነው። ዶሯችን ውስጥ ምልህ ይኖረዋል። ስለዚህ መጥነን መስራት አለብን ማለት ነው፣ እንዳያንሰውም እንዳይበዛበትም። እሺ ተመልካቾቼ፣ ሩዛችን እንደዚህ ሆኖ በስሏል ማለት ነው። ሩዜን በደንብ አላበስለውም፣ ምክንያቱም እዚህ ዶሮ ጋር ስለምጨምረው እሱም ጋር እሳቱን ቀንሼ ትንሽ ደቂቃ ስለማቆየው፣ ስለዚህ ማብሰል የለብኝም። በመቀጠል እንደዚህ እያጠነፈፍን አሁን እዚህኛው ዶሮ ጋር እንጨምረዋለን ማለት ነው። እናንተ በማጠንፈፊያ ማጥለያ ካላችሁ ጥልል አድርጋችሁ በአንድ ጊዜ መድፋት ትችላላችሁ። እኔ ግን ሩዜ ትንሽ ስለሆነች እንደዚህ አድርጌ መጨመር እችላለሁ። እሺ ጓደኞቼ፣ እንደዚህ አድርጌ እንግዲህ ጨርሻለሁ ማለት ነው። ከዚህ በመቀጠል አሁንም እንከድነዋለን ማለት ነው። እሳታችንን ቀነስ አድርገን በትንሽ ደቂቃ እንተዋለን። እሺ ውድ ተመልካቾቼ፣ እንግዲህ ሩዛችን እንደዚህ ሆኖ ይኸውላችሁ ምጥጥ አድርጓል ማለት ነው። ፍትፍት ብሏል፣ ምጥጥ አድርጓል ውሃውን። አሁን ደግሞ ወደ ገበታ ስናቀርብ አብረን የምናየው ይሆናል ማለት ነው። እሺ ውድ ተመልካቾቼ፣ የዛሬው ምሳችን ይሄንን ይመስላል ማለት ነው። ምግባችን እንደዚህ ሆኖ አልቋል ማለት ነው። እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ። አስተያየት ካላችሁ ከ comment ስር አስቀምጡልን። እንግዲህ የዛሬው ቆይታችን ይህን ይመስል ነበር። በቀጣይ ቪዲዮ እስከምንመለስ ሰላም ሁኑ፣ ደህና ሰንብቱ።